ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም የሚጣፍጥ እንዲሁም በፍጥነት መስራት የምንችለው ቀላል ሩዝ በአትክልትና የብሮኮሊ አሰራር ነው። አሁን እንዴት እንደሰራሁትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ይኸው ለሩዝ መቀቀያ ውሃዬን ጥጃለሁ። የጣድኩት ውሃ ላይ ትንሽዬ ዘይትና ጨው አድርጌበት ሩዜን በደንብ አድርጌ አጥቤ ጨምራለሁኝ። አሁን ሩዙን እንደዚህ እያደረግን እናበስለዋለን። እንዳይያያዝብን ሩዛችንን እንደዚህ ብናማስለው በጣም አሪፍ ነው። ዘይቱ በነገራችን ላይ እንዳይያያዝ ይረዳዋል። እስከዛ ድረስ ደግሞ አሁን ቁሌታችንን እንሰራለን። ይኸው ለቁሌቱ የሚሆነኝን ድስቴን ጥጃለሁ። የሚበቃኝን ያክል ዘይት አድርግና ዘይቱን ጋል ካረኩት በኋላ ከትፌ ያዘጋጀሁትን ሽንኩርት ከመጥበስ ጀምራለሁኝ። አሁን እንደምታዩት ሽንኩርቱን እንደዚህ ቆንጆ አድርገን ጥብስ እናደርገዋለን። አሁን ሽንኩርታችን እየተጠበሰ ነው። ነጭ ሽንኩርቱንም አብረን ለመጥበስ ቶሎ ብንጨምረው አሪፍ ነው እና አሁን ነጭ ሽንኩርቴን አድርጌዋለሁኝ። ነጭ ሽንኩርቱንም ቆንጆ አድርጌ ብስል አድርገዋለሁኝ። ከዛ በመቀጠል ትንሽዬ እርድ ተጠቅሜያለሁኝ። እርዱን እንደ ቅመምም ለከለርም ቆንጆ ስለሚያደርግልን በጣም በመጠኑ ብናደርገው አሪፍ ነው የሚሆነው። አሁን ሌሎች ቅመማ ቅመሞቼን አደርጋለሁኝ። ትንሽዬ የቀረፋ powder፣ ነጭ ቅመምና ትንሽ cumin ተጠቅሜያለሁኝ። እነሱን እንደዚህ በደንብ አድርገን እናቁላላለን ማለት ነው አብረን። አሁን አሪፍ ሆኖ እየበሰለ ስለሆነ አትክልታችንን እንጨምራለን። እኔ የተጠቀምኩት frozen ኑን ነው። እናንተ ከፈለጋችሁ fresh መጠቀም ትችላላችሁ። አሊያም እንደዚህ frozen ኑን አድርገን ብናበስለው በጣም በፍጥነት ይበስልልናል። በዛ ላይ process ኡም አጭር ስለሆነ ማለት ነው። እና እንዲህ steam እያደረግን የተወሰነ ደቂቃ ጥብስ እናደርገዋለን። ያው አትክልቱ ወዲያው ነው የሚበስለው። በተለይ frozen ኑ ከሆነ ምንም አያስቸግረንም። Fresh ኡም ቢሆን ቶሎ ይበስላል። እና እንደዚህ ቆንጆ ሆኖ እየበሰለልኝ ነው ያለው። ትንሽ ጨው አደርጋለሁኝ። ጨው ስጨምር ያው ሩዙን የቀቀልኩትም ጨው አድርጌ ነው የተወሰነ። ስለዚህ ያንን consider አድርገን ነው ማድረግ ያለብን። እዛ ይኸው እንደዚህ ቆንጆ አድርገን አትክልታችንን ሰርተን እናዘጋጀዋለን። ይኸው አሁን አትክልቱ በደንብ ተጠብሶልኛል። አሁን ደግሞ ሩዜን check አደርጋለሁ መብሰል አለመብሰሉን ይበስላል ብዬ ተስፋ አደርጋለሁ። እና በእጃችን እንደዚህ check ማድረግ እንችላለን። አንዷን አንስተን ጭፍልቅ ስናደርጋት መብሰሏን እናውቃለን። አሁን በስሎልናል። እንደምታዩት አትክልቱም ቆንጆ ሆኖ ደርሷል። ስለዚህ ሩዛችንን አንጠፈን አብረን ማዋሃድ እንችላለን። ይኸው አሁን ሩዜን ጨምራለሁ። ቆንጆ ሆኖ ነው ሩዙ የበሰለው። ይኸውላችሁ አልተያያዘም። በተለይ ዘይቱ እንዳያያዝ ይረዳዋልና ትንሽዬ ጠብ ብታደርጉበት ቆንጆ ነው። ያው መጨረሻ ላይ የምትጨምሩትን መቀነስ ትችላላችሁ፣ ያችኛዋን ታሳቢ አድርጋችሁ ማለት ነው። እና እንደዚህ አዋህደን የተወሰነ ደቂቃ እሳታችንን ቀነስ አድርገን እሳቱ ላይ ብንተወው ደግሞ አሪፍ ነው የሚሆነው። እሳት ካበዛን በጣም ከበሰለ በተለይ ጥሩ አይደለም የሚሆነው፣ ይጨማለቃል። አሁን ይኸውላችሁ ሩዜ ደርሶልኛል። ትንሽ እንደዚህ እስቲ ማድረገውና አንዴ ካማሰልኩት በኋላ በቀጥታ አወጣዋለሁኝ። ይኸው አሪፍ ነው። ምጣኔውም በጣም ቆንጆ ነው። ከአትክልቱ ጋራ አሪፍ ነው የተመጣጠነልኝ። ስለዚህ አሁን የሩዜን እዚህ ጋር አበቃለሁኝ። አሁን ደግሞ ብሮኮሊኑን እንሰራለን። ብሮኮሊኑን መጀመሪያ ላይ steam አድርገዋለሁኝ። ትንሽ ዘይትና ጨው አድርጌ ነው steam የማደርገው። ቆንጆ ነው፣ green ነቱን እንዲጠብቅ ያደርገዋል ዘይቱ። እና ጨው ስናደርግበት መጨረሻ ላይ cook ሆኖ ሲወጣ ጣዕሙን አሪፍ ያደርግልናል። እና እንደዚህ አድርገን ልክ የተወሰነ ደቂቃ ነው የምናንተከትከው። እንደዚህ መንተከተክ ከጀመረ በኋላ 1 ደቂቃ ከዛ በላይ በጣም ይበስልብናልና አሁን ይበቃዋል። እኔ ይኸው በጣም ቆንጆና አረንጓዴ ነው የሚሆነው። በዛ ላይ ይበስላል፣ ወዲያው ነው የሚበስለው ለነገሩ። እና እንደዚህ እያንጠፈፍን እናወጣለን። ውሃውን ሌላም እስቲ የምናደርገው ነገር ካለ ይኸው እንደዚህ steam እናደርግበታለን። እና በተመሳሳይ ነው steam የሚሆነው። ይኸውላችሁ አንድ አይነት ነው። እሱንም ልክ እንደ መጀመሪያው እናወጣና ውሃውን ከራሱ እናስወግዳለን። አሁን ደግሞ ለብሮኮሊው ቁሌት እንሰራለታለን። ዘይታችንን የተወሰነ እናደርግና ዘይቱን አግለን ሽንኩርታችንን እንደ መጀመሪያው መጥበስ ነው። ሽንኩርቱን ያው ረዘም ረዘም አድርጌ ነው የከተፍኩት፣ ምክንያቱም normally ከምንሰራው ጋር የሚሄድ size ቢሆን አሪፍ ነው ሽንኩርቱና ነጭ ሽንኩርቱንም አብሬ መጀመሪያ ነው ማረገው ማለት ነው። እና እንደዚህ ሽንኩርቱን የተወሰነ ደቂቃ እስኪበስል ድረስ ጠበስ ጠበስ እናደርገዋለን። የተጠቀምኩት ቅመም black pepper ነው። ትንሽዬ black pepper አድርጌበታለሁኝ። ሌላ ቅመም መጠቀም ስላልፈለግኩ ነው። ጨው እንዲሁ ትንሽ ነው ማደርገው፣ ምክንያቱም ስቀቅለው አድርጌበታለሁኝ። ስለዚህ ለብሮኮሊው በቂ ነው የሚሆነው። አሁን እንደዚህ ጠበስ ጠበስ ስላረኩት ይበቃዋል። ብሮኮሊውን እንጨምርና አብረን ትንሽ ደቂቃ እንደዚህ ገልበጥ ገልበጥ እናደርገዋለን። መጀመሪያ ስለበሰለ ብዙ እንደዚህ የምናገለባብጠው ራሱ ከሆነ እንትን ይልብናል፣ ይሰባበርብናል። እና እንደዚህ እንዳለ እንዲወጣ በዚህን ያህል ይበቃዋል። ይኸውላችሁ እንግዲህ ዛሬ ይዤ የመጣሁት ቪዲዮ ይህን ይመስላል። ሩዝ በአትክልት ነው የሰራሁት። በእርግጥ ብሮኮሊውም ያው አትክልት ነው፣ ለብቻ ልሰራው ስለፈለግኩ ነው እንጂ አብረን ከሩዙ ጋርም መስራት እንችላለን። እንግዲህ እንደዚህ አድርጌ ሰርቼዋለሁኝ። እንደምትወዱት ተስፋ አደርጋለሁ። እኔ በጣም ነው የወደድኩት። ማባያ የፈለጋችሁትን አይነት ማባያ መጠቀም ትችላላችሁ፣ እቤታችሁ ያለውን ነገር ማለት ነው። ምንም አይነት ይህን ያህል extra ወጪ ምናምን ሳታወጡ እንግዲህ በዚህ መልኩ አቅርቤዋለሁኝ። ቪዲዮ እንደምትወዱት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።